አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ውድ ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? ለዛሬ ኢንሻአላህ በአላህ ፍቃድ ይዤላችሁ የቀረብኩት ትክክለኛው ጎዳና የሚልና የእስልምና እምነት እሳቤ ትክክለኛ እሳቤው እንዴት ነው የሚለውን እንዳስሳለን ኢንሻአላህ በአላህ ፍቃድ። በእስልምና ቀዳሚው ነገር ተውሂድ ነው። ተውሂድ ማለት monotheism ማለት ነው። አንድ አላህን ሱብሓነሁ ወተዓላ በሁሉም ነገር ብቸኛ አድርጎ ማምለክ ነው። አላህ ሱብሓነሁ ወተዓላ ለምድር ያዘዘው አንድ እምነት ብቻ ነው። ያም ማለት አንድ ሀያል አምላክ ገዢ፣ የሁሉም ነገር ፈጣሪ፣ የፍጥረተ ዓለሙ አስተናባሪ አንድ ሀያል አምላክ አለ ብሎ የሚያስተምር ነው። ነቢያቶች ይህንን የአንድ ፈጣሪ እምነት፣ አንድ ፈጣሪ የሚመለክበትን ሁኔታ፣ ፍጥረተ ዓለሙ ሁሉ የፈጠረው አንድ አምላክ መሆኑን የሚያውጁ ነቢያቶች በየዘመኑ ተልከዋል። አላህ ስብሓነሁ ወተዓላ ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን፣ በየዘመኑ ለሁሉም ህዝብ መልእክተኛ ላክን ይላል። የመልእክታቸው ዓላማው አንድና አንድ ነው። ጥንድ የሆነ አንድ ሀሳብ ነው የያዙት። ያም ማለት አን ዕቡዱላሃ ወጅተኒቡ ጣጉት፣ አላህን እንዲገዙና ከጣዖት እንዲርቁ ነው። ለሁሉም አዳም የታዘዘበት እምነት ይሄ ነው። ኖህ የታዘዘበት፣ ነቢዩላህ ኖህ፣ ኢብራሂም የታዘዙበት፣ ሙሳ፣ ኢየሱስ ክርስቶስም የታዘዘበት ይሄው ነው። ሌላ ሚስጥር የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የታዘዙበትም ይሄው ነው። አንድ አላህን ተገዙ፣ ሌላ ከአምልኮት ከባዕድ አምልኮት ራቁ የሚል ነው። ኢስላም ማለት ይሄ ነው። ስለዚህ አላህ ስብሐነሁ ወተዓላ እስልምና ማለት ከአደም ጀምሮ ለሰው ልጅ ለኢንስም ለጂንም የላከው ያስተማረው እምነት ነው፣ ያዘዘው እምነት ነው። ሌላ ሁለት ሶስት እምነት የለም በምድር ላይ። በእርግጥ ብዙ እምነቶች አሉ። አላህ ያዘዘው ግን ለፍጥረት ዓለሙ ሁሉ አንድ እምነት ብቻ ነው። ያም ደግሞ እስልምና ብቻ ነው። ኸላስ፣ እስልምና ብቻ ነው አላህ ስብሐነሁ ወተዓላ ለሰው ልጆች ያዘዘው እምነት እንጂ በተለያየ ዘመን እንደ ህገ መንግስት የሚለዋወጥ እምነት አላህ ስብሐነሁ ወተዓላ ለሰው ልጆች አላዘዘም። ስለዚህ እኛ ሙስሊሞች በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት የታዘዝነው እስልምና ነቢዩ አደም የታዘዘበት የሆነ እስልምና ነው። ነቢዩ ኑሕ፣ ነቢዩ ኢብራሂም የታዘዘበት እስልምና ነው። ነቢዩ ሙሳ፣ ነቢዩ ዒሳ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የታዘዙበት የሆነ እስልምና ነው። አን ዕቡዱላሃ ወጅተኒቡ ጣጉት፣ አንድ አላህን ተገዙ ከጣዖታት ሽሹ የሚል ነው። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዲስ እምነት ይዘው አልመጡም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢዩ አደም፣ ነቢዩ ኢብራሂም የታዘዙበትን እምነት ነው renew ያሳድሰው የተነሱት ማለት ነው። ያው በአካባቢው ነቢይ እስካልተላከ ድረስ ህዝብ እንደሚከስም፣ አካባቢው አመለካከቱ በሌላ ሁኔታ እንደሚለወጥ ይታወቃል። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዛ ዘላን በነበረው ማህበረሰብ መሃል ከረጅም ዘመናት በኋላ፣ ከነቢዩ ኢብራሂም በኋላ ነቢይ ያልተላከበት ማህበረሰብ ላይ ነቢይ ሆነው ተነሱ እንጂ ይዘውት የመጡት እምነት ነቢዩ አደም በምድር ላይ የታዘዘበትን የሆነ እምነት ነው። አዲስ የለም። አዲስ ሃይማኖት የለም። ስለዚህ ነቢዩ ሙሳም ያስተማረው ነው። ነቢዩ ኢብራሂም ያስተማረው ነው። ነቢዩ ዒሳም ያስተማረው ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዲስ እምነት ይዘው አልመጡ። በምድር ላይ የነበረ እምነት ነው። ቀዳሚው እምነት ነው። ስለዚህ አሁን ክርስቲያን ወንድሞቻችን ክርስትና ማን ነው ጀመረ ብትሏቸው ክርስቶስ ነው የጀመረው ይላል። እውነት ክርስቶስ ክርስትናን አስተምሯል? እኔ ባለፈው ነካክቼዋለሁ። እኛ ምንም ነገር ስም አናወጣም። እስልምና አላህ ለሰው ልጆች የመረጠው ዲን ነው። ብቸኛው ዲን ነው እስልምና ሃይማኖት ማለት ነው። ስለዚህ እስልምና ብሎ የአላህ ስብሐነሁ ወተዓላ ኢስላም አልኢስላም ብሎ የሰየመው ራሱ ነው። ورضيت لكم الإسلام دينا ومن يبتغ غير الإسلام دينا፣ ኢስላም ብሎ የሰየመው አላህ ስብሐነሁ ወተዓላ ነው። እኛ ተከታዮቹ የእስልምና ሃይማኖት ተከታዮች ሙስሊም ብሎ የሰየመን አላህ ነው ስብሐነሁ ወተዓላ። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንዳትሞቱ። እናንተ ያመናችሁ ሰዎች ሆይ አላህን እውነተኛ መፍራት ፍሩት፣ ሙስሊም ሆናችሁ እንጂ እንዳትሞቱ ብሎ ሙስሊም የሰየመው አላህ ነው።
የምናመልክበት ቦታ ምንድን ነው? መስጂድ። መስጂድ አላህ ስብሐነሁ ወተዓላ በቁርአኑ የሰየመው ነው። እኛ የምንም ነገር የእምነታችን ስም አናወጣም፣ የእኛነታችን ስም አናወጣም። የተከታዮቹ የማምለኪያ ቦታችን وأن المساجد لله فلا تدعوا مع الله أحدا። መስጂድ የአላህ ቤት ነው፣ ከሱም ውጭ ሌላም ነገር እንዳታመልኩ ይላል። ቁርአን መመሪያችን፣ የምድራችን መመሪያ፣ ህገ መንግስቱ፣ የህይወታችን አስተናባሪ የሆነው ቁርአናችን፣ እስቲንፋሳችን የሆነው ቁርአን፣ ቁርአን ብሎ የሰየመው አላህ ስብሐነሁ ወተዓላ ነው። በጣም فإذا قرأت القرآن فاستعذ بالله، فإذا قرئ القرآن، يس والقرآن الحكيم، ق والقرآن المجيد። ቁርአን ብሎ የሰየመው አላህ ስብሐነሁ ወተዓላ ነው። በተቃራኒ ወደ መጽሐፍ ቅዱስ እንሂድ። መጽሐፍ ቅዱስ ብሎ ነገር በመጽሐፍ ቅዱስ ውስጥ ስሙ አልተጠቀሰም። ኢንጂል ነው። ማንም ኢንጂል ብሎ ሚጠራው የለም። መጽሐፍ ቅዱስ ማን ነው የቀደሰው? ቅዱስ እንዳልሆነ ባለፈው አይተናል፣ አልደጋግመውም። ምክንያቱም የነቢያቶች የብዙ የአራቱም ወንጌላውያኖች እንዲሁም የጳውሎስ ደብዳቤዎች፣ ይገርማል እኮ ወላሂ፣ ለተለያዩ መሪዎች የጻፋቸው ተራ ደብዳቤዎቹ የመጽሐፍ ቅዱስ አካል ተደርገው ታሽገው መጽሐፍ ቅዱስ። እንዴት ነው ቅዱስ የሚሆነው? ወንድሞቼ ሆይ እንዴት ነው የጳውሎስ ተራ ደብዳቤዎቹን እያካተተ ቅዱስ ማለት ምን ማለት ነው? ከጉድለት ነገር የጸዳ ማለት ነው። እንከን የለሽ ማለት ነው። ስለዚህ የጳውሎስ ደብዳቤዎች እንከን የላቸውም። በስክሪፕቶ ለተራ ሰዎች ለንጉሶች የጻፋቸው ደብዳቤዎች አብረው ከመጽሐፍ ቅዱስ ጋር ታሽገው ቅዱስ መጽሐፍ ይባላል። እኛ አቋማችን እንንገራችሁ። አቋማችን አላህ ስብሐነሁ ወተዓላ በምድር ላይ መጽሐፍ እንዳወረደ እናምናለን። ከቁርአን ውጪ ቀድሞም ማለት ነው። ለነቢዩ ዒሳ ወይንም ክርስቶስ፣ ለነቢዩ ዒሳ ምርጥ ስሙ ነው። ነቢዩ ዒሳ ወይንም አልመሲህ በቁርአን ላይ ያለ ስሙ ነው። አልመሲህ ወንጌል እንደወረደለት ወይንም ደግሞ በቁርአን ላይ የተጠቀሰው ኢንጂል እንደወረደለት እናምናለን። ኢንጂል ግን ለሱ የወረደው የበርናባስ ወንጌልን ነው። ይሄ አሁን እጅ እጅ ያለውን ሳይሆን ትክክለኛው ነቢዩ ዒሳን ተከትሎ ከስርስሩ የጻፈው የሆነው የበርናባስ ወንጌል ቅዱስ መጽሐፍ እንደሆነ እናምናለን። አላህ ስብሐነሁ ወተዓላ ለነቢዩ ዒሳ መመሪያነት ያወረደው ከእንከን የጸዳ ትክክለኛ ቃል በቃል የበርናባስ ወንጌል ነው። ክርስቲያኖች አይፈልጉትም። ምክንያቱም ስለ አብ ወልድ መንፈስ ቅዱስ አይናገርም። ስለ ክርስቶስ መሰቀል፣ ስለ የእግዚአብሔር ልጅ የሚባሉ ነገሮች ይሄ ቤተ ክርስቲያን የፈጠራቸው ወሬዎች እዛ የበርናባስ ወንጌል ላይ የሉ። ለዛ የበርናባስ ወንጌልን ይዞ የተገኘ ግድያ ነው የታዘዘበት። የእሱ ጉዳይ የበርናባስ ወንጌልና ተያያዥ ነገሮች የስላሴን ሚስጥር በሌላ ፕሮግራም ነው የምመጣበት። ስለዚህ ለነቢዩ ሙሳ አላህ ስብሐነሁ ወተዓላ ተውራትን እንዳወረደ እናምናለን። መመሪያ መጽሐፍ ከሰማይ ተውራት እንደወረደ እናምናለን። ግን አሁን ያለው ተውራት ተውራት አይደለም። እንደውም በጨለንቆ ከተማ ሐረርጌ ላይ የሚኖሩ አንድ አባ ቂርቆስ የሚባሉት ጳጳስ በነገሩኝም መሰረት ማለት ነው ትክክለኛ የሙሴ ተውራት ወይንም ኦሪት ተቃጥሏል። የመጀመሪያው ዙር። ሁለተኛ በእጅ የተጻፈ ኦሪት ሳምራዊ የሚባል ነበረ፣ እሱም ተቃጠለ። ቀጥሎ ለሶስተኛ ጊዜ የተጻፈው ኦሪት ነው አሁን ያለን እኛ የምንጠቀምበት ብለውኛል። ስለዚህ እኛ ያልተቃጠለውን በመጀመሪያ ሳይቃጠል በፊት original ለነቢዩ ዒሳ አላህ ስብሐነሁ ወተዓላ በጅብሪል አማካኝነት ተውራት እንዳወረደለት እናምናለን። ለነቢዩ ዳውድ ዘቡር እንዳወረደለት እናምናለን። አሁን ያለው ግን የነቢዩ ዳውድ የወረደለት original ዘቡር እንዳልሆነም እናውቃለን። ስለዚህ original መጽሐፎች ከሰማይ መጥተው ነበረ። ተውራትም፣ ዘቡርም፣ ወንጌልም፣ ኢንጂልም ቁርአንም ወርደው ነበረ። እነዚያ በዘመናት ተለውጠው ተቀይረው ተበርዘው የሰው እጅ ገብቶባቸው ስንት ነገሮች ገብተውባቸው ነው ያሉት። ስለዚህ አላህ ስብሐነሁ ወተዓላ ቁርአንን لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። አላህ ስብሐነሁ ወተዓላ ከኋላው እሱ ሊያስዋሸው የሚችል ሌላ መጽሐፍ የማይመጣበት የሆነ ቁርአን ነው። እሱም በሌላ ቦታ ሙሀይሚን በማለት ሌሎቹ መጽሐፍቶችን እርምትን የሚቆጣጠር supervise የሚያደርጋቸው መጽሐፍ ነው። إنا نحن نزلنا الذكر وإنا له لحافظون። እኛ ቁርአንን አወረድነው፣ እንደ ቀድሞ መጽሐፍቶች እጅ እጅ አያስብሉትም፣ አይበርዙትም። ከመከለስ ከመቀነስ ከሱ ላይ ወይንም alteration ቦታ ከመለዋወጥ ወይ addition በሱ ላይ ሌላ ነገር ከማከል እኛ እንጠብቀዋለን። وإنا له لحافظون። አላህ ስብሐነሁ ወተዓላ የቁርአንን ለመጠበቅ ማለት ነው እሱ ራሱ ኃላፊነቱን የወሰደው አላህ ስብሐነሁ ወተዓላ ነው። ስለዚህ በምድር ላይ አላህ ስብሐነሁ ወተዓላ መመሪያ መጽሐፍቶች አውርዶ ነበረ፣ ግን በዘመናት ተበርዘዋል ነው የኢስላም እሳቤ።
ስለዚህ አላህ ሱብሓነሁ ወተዓላ በምድር ላይ ያዘዘው አንድ እምነት ብቻ ነው። ያም እስልምና ብቻ ነው። እስላም ብቻ። ስለዚህ የእስልምና አላህ ሱብሓነሁ ወተዓላ ነቢዩ ዒሳም ያዘዘበት ኢስላም ነው። ክርስቶስ ሙስሊም ነበር። እርምህን አውጣ በቃ። ነቢዩ ዒሳ ሙስሊም ነበር። እኔ ነቢዩ ዒሳ መስጊድ ውስጥ ሲያመልክ፣ አላህን ሲያመልክ እንደነበረ መጽሐፍ አሁን ያው ከሀገር ውጭ፣ በአጋጣሚ ከሀገር ውጭ ስለሆንኩኝ መጽሐፉ በእጄ የለም፣ በሀገር ቤት አለ። እኔ ኮፒ አድርጌ post ነው የማደርገው። ነቢዩ ዒሳ በመስጂድ ውስጥ አላህን ሲጸልይ እንደነበረ። መስጊድ ምንድን ነው የሚሰራው? አላህን ነው የሚመለከው። አሁን እኮ ከውጭ ያላችሁት ምናምን ሙስሊም የሆናችሁ ልክ ነቢዩ ዒሳ ክርስትና እምነትን እንዳስተማረ አድርጋችሁ የምታስቡ ካላችሁ ዛሬ format አድርጉት ይሄን አመለካከታችሁ። ነቢዩ ዒሳ ነቢይ፣ ትክክለኛ ነቢይ ነበረ። እስልምናን ነበር የሚያስተምረው። ሲያስተምር ደግሞ የነበረው ቤተ ክርስቲያን ውስጥ እንዳይመስላችሁ መስጊድ ውስጥ ነበረ። ይህም መስጊድ ውስጥ መሆኑን፣ የሚያስተምረው የነበረው መስጊድ ውስጥ መሆኑን እኔ ከቁርአን አይደለም ከመጽሐፍ ቅዱስ መስጊድ ውስጥ ሲያስተምር እንደነበረ ነው የምናገረው። በ18ኛው ክፍለ ዘመን የወጣው መጽሐፍ በእጄ አለ፣ በቤቴ አለ። ኮፒ አድርጌ መስጊድ ከሚለው ጋር ሲያስተምር የነበረው መስጊድ፣ ያቺ መስጊድ የሚለው ቃል ግን ማለት ነው። ከዛ በኋላ በ19ኛው ክፍለ ዘመን 50 አካባቢ በወጣው መጽሐፍ ቅዱስ መስጊድ የሚሉት በማርቆስ ወንጌል ላይ በተደጋጋሚ በመስጊድ በመስጊዳቸውም ከመስጊድ ወደ መስጊድ እያለ የሚናገረው መስጊድ የሚሉት ወደ ምን ተለወጡ? ምኩራብ በሚል ቃል ተለወጡ። ምኩራብ፣ ምኩራብ፣ ምኩራብ አይሁዶች መጸለያ ቦታ ነው ብሎ ትርጉም ይቀመጣል። እሺ፣ ከዛ በኋላ ደግሞ የወጣ ወደ 76 አካባቢ የወጣው መጽሐፍ ቅዱስ ላይ ቤተ ጸሎት ተባለ። ቤተ ጸሎት ተለወጠ። ምኩራቦች የሚሉት ተለወጠ፣ ቤተ ጸሎት ተባለ። ከዛም ደግሞ አሁን በቅርብ በትግራይ አካባቢ ነው ያየሁት መጽሐፍ ቅዱሱ የወጣው መጽሐፍ ላይ ደግሞ የመጨረሻው አካባቢ ማለት ነው የወጣው መጽሐፍ ላይ እነዚህ ቤተ ጸሎት የሚሉት ቤተ ክርስቲያን ተባሉ። አሁን በጠቅላላ ስታስቡት ዘመኑ ማለት ነው በ120 ዓመት አካባቢ በመጽሐፍ ቅዱስ ውስጥ መስጊድ የነበረው ቃል ተለውጦ ቤተ ክርስቲያን ተደረገ። በ120 ዓመት መስጊድና ቤተ ክርስቲያን ይመሳሰላሉ ወይ? የአንደኛ ደረጃ ትምህርት ቤት ተማሪ፣ KG ተማሪ እንኳን ያውቀዋል። የመስጊድ ተቃራኒ ምንድነው ብትሉት ቤተ ክርስቲያን ነው ይላችኋል። ግን በትርጉም ደረጃ መስጊድ የሚሉት ቃላቶች በማርቆስ ወንጌል ተለቅመው ወደ ምኩራብ፣ ወደ ቤተ ጸሎት፣ ወደ ምኩራብ ሲሆን ወደ አይሁዶች፣ ወደ ቤተ ጸሎት ሲባል በምድር ላይ ያሉት በጠቅላላ ቤተ ጸሎት ይባላሉ፣ የአምልኮት ቦታ። ከዛ ቤተ ክርስቲያን ተለወጠ። በ120 ዓመት ወደ ቤተ ክርስቲያን የሚለው ቃል ለወጡ። አላህ ሱብሓነሁ ወተዓላ ይሄ ነው፣ ይሄ ነው። እጅ እጅ አስብላችሁታል፣ ነክራችሁበት፣ ቀይራችሁት። በእንትን ኦሪት ዘዳግም ላይ የተቀመጠው ከወንድሞቻቸው እንዳንተ አይነት ነቢይ አስነሳላቸዋለሁ የሚለው ሐረግ ለነቢይ ሙሐመድ ነው ሰለላሁ ዐለይሂ ወሰለም ብለው ሙስሊሞቹ ሲከራከሩ ከወንድሞቻቸው የሚለው ላይ በእንግሊዘኛው ላይ among your brethren፣ በጥንት እንግሊዘኛ among your brethren የሚለው ቃል among your nation፣ በአማርኛው ላይ ከህዝቦቻቸው መካከል በሚል ተለወጠ። የሚለው እኮ ከወንድሞቻቸው መካከል ነው። ከእስራኤሎች ወንድም አረቦች ማለት ነው። ነቢዩ ሙሐመድ እንደሚመጡ ነው የሚያመለክተው። ግን ቀይረውት ከህዝቦቻቸው among your nation በሚል ቀይረውታል። ስለዚህ አላህ ሱብሓነሁ ወተዓላ እየተናገረም ያለው ይሄ ነው። እጅ እጅ አስብላችሁታል፣ ለውጣችሁታል። የሰው እጅ ከገባበት፣ ምግብ ላይ እንኳን የሰው እጅ ከገባበት እጅ እጅ ነው የሚለው፣ እጅ ከበዛበት። ስለዚህ የቀድሞ እምነት ማለት እስልምና ነው። ነቢዩ ዒሳ አንድ ቀን እስቲ ከአንዳንድ ወንድሞቻችን ስንከራከር እስቲ እኛ አላህ ሱብሓነሁ ወተዓላ በግልጽ ነግሮናል። ሙስሊም ሳትሆኑ እንዳትሞቱ፣ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሎናል አላህ ሱብሓነሁ ወተዓላ። እስልምና እምነት ካለው እምነት ለእናንተ መረጥኩላችሁ ብሎናል። በሌላ ቦታ ومن يبتغ غير الإسلام دينا፣ ከእስልምና እምነት ውጪ እምነት ብሎ የሚፈልግ ሰው አላህ ዘንድ ተቀባይነት የለውም ብሏል። እስቲ በእናንተ መጽሐፍ ውስጥ እግዚአብሔር እኛ ክርስትና እንድንቀበል ክርስቲያን እንድንሆን ያዘዘበት ቦታ አምጣ። ያኔ ነው ውይይቱ። በመጽሐፍ ቅዱስ ውስጥ ማለት ነው። በኢየሱስ አፍም ይሁን በእግዚአብሔር አፍ እኛ ክርስቲያን እንድንሆን የታዘዝንበት ቦታ የለም። አሁንም እርማችሁን አውጡ። ሁለተኛ ደግሞ የክርስቲያኖች አሁን ክርስቲያን ነን የሚሉት ሰዎች እነ እምነት ክርስትና እምነትን እንዲቀበሉ ክርስቲያን እንዲባሉ ስም በኢየሱስ አፍም ይሁን በእግዚአብሔር አፍ አልወጣላቸውም። ክርስቲያን የሚለው ቃል በመጽሐፍ ቅዱስ በእግዚአብሔርም በኢየሱስም አፍ አልተጠራም። ክርስትና እምነቱም አልተጠራም። እንዲሁም ቤተ ክርስቲያን፣ ቤተ ክርስቲያን ማለት እኮ የክርስቲያን ቤት ማለት ነው። በቃ የሚኖሩበት ቤት ማለት ነው። ምንድን ነው?
የአምልኮት ቦታ እኮ አይደለም። የክርስቲያኖች ቤት ማለት፣ መስጊድ ማለት የሙስሊሞች ቤት ማለት ነው እንዴ? وأن المساجد لله የአላህ ነው። ቤተ ክርስቲያን ግን የክርስቲያኖች ቤት ማለት ነው። ክርስቲያን የሚለው ቃል ፈጠሩ። ክርስትና እምነቱን ፈጠሩት ራሳቸው። የሚያመልኩበት ቦታ ደግሞ የክርስቲያኖች ቤት ራሳቸው ነው። በእግዚአብሔር አፍ አልተጠራም። በአራቱም ወንጌል ውስጥ የለም። ለመጀመሪያው ጊዜ ኢየሱስ ምድር ከለቀቀ ከስንት ዘመን በኋላ ነው በአንጾኪያ የተሰበሰቡ ሰዎች ለመጀመሪያ ጊዜ ክርስቲያን ተባሉ ይባላል። ኢየሱስ ባልዋለበት ሜዳ ካረገ በኋላ ማለት ነው። እነሱ የፈጠሩት ነው። ቤተ ክርስቲያን ፈጠሩ፣ ክርስትናን እነሱ ፈጠሩት፣ ክርስትና እምነቱን ፈጠሩት። ኸላስ። ስለዚህ ነቢዩ ዒሳ ጆቫዎቹን ስጠይቃቸው አንተ ኢየሱስ ክርስትና አስተማረ ብለህ ታምናለህ ወይ ስለው ክርስትናን አላስተማረም አለ። ከዛ በፊት ግን አንተ ምንድነው ስለው ክርስቲያን ነኝ ብሎኝ ነበረ። ኢየሱስ ክርስትናን እንዳላስተማረ ካስረዳሁት በኋላ ክርስቲያን ነህ ወይ ስለው አይ እኔ የእውነት መንገድ ተከታይ ነኝ አለኝ። አላሁ አክበር፣ አላሁ አክበር። ወንድሞች፣ የእውነት መንገድ ተከታይ ነኝ አለ። አሁን ምንድነው አልሸሹም፣ ዞር አሉ ነው። ከክርስትና ጋር ነው። ስላሴን አይቀበሉም ጆቫዎች፣ አንድ ፈጣሪ ነው የሚከተሉት። ግን ክርስቶስ ሞተ ብለው የእነሱ ልዩነት በሌላ ጊዜ ይዤላችሁ እመጣለሁ። ስለዚህ ነቢዩ ዒሳ ያስተማረው ክርስትና እንዳስተማረ እንዳትረዱት። እነዚህ መጽሐፍ ቅዱስን ዞር ብለው የማያነቡ ክርስቲያንን የሚሉት ናቸው። የክርስትና እምነትን ኢየሱስ እንዳስተማረው አድርገው እንትን የሚሉ እንጂ ትልልቅ የሆኑ የቤተ ክርስቲያን ሰዎች ሽማግሌዎችም ያውቃሉ። ከክርስቶስ በኋላ ነው የመጣው ክርስትና እምነቱ። ስለዚህ የቀድሞ እምነት ማን ነው? ከአዳም ጀምሮ የነበረው እምነት ማን ነው? እስልምና ነው። ነቢዩ ኢብራሂም እስቲ ምን ነበረ? ክርስቶስ እንደው ለውይይት ታህል አንዳንዴ መሸነፍ እሺ፣ በሌለ ባልተጻፈ ነገር እንግባባና ክርስትና ኢየሱስ ክርስቶስ አስተማረ የሚለው ነገር ብንቀበለው ከክርስቶስ በፊት የነበሩ ሰዎች አጠቃላይ የገሃነም ነው ማለት ነው። ማለት ክርስቲያን ያልሆነ መንግስተ ሰማይ አይገባም። በእነሱ በቤተ ክርስቲያን በማይክራፎኑ መሰረት ማለት ነው። በመጽሐፉ መሰረት ሳይሆን በማይክራፎኗ መሰረት ማለት ነው። ስለዚህ ከኢየሱስ ክርስቶስ በፊት የነበሩ ሰዎች እጣ ፋንታቸው ምን ሊሆን ነው? እሺ አይሁዶቹስ ምንድን ነው የሚሉት? እስልምናስ ምንድን ነው የሚለው? እስልምና ما كان إبراهيم يهوديا ولا نصرانيا፣ ነቢዩ ኢብራሂም የሁዳም ክርስቲያንም አልነበረም። ولكن كان حنيفا مسلما፣ ሙስሊም ነበረ፣ ለየት ያለ ሙስሊም ነበረ ነው የሚለው አላህ ሱብሓነሁ ወተዓላ። ከሽርክ ከምን የጸዳ የሆነ ሙስሊም ነበረ። እህስ وما كان من المشركين፣ አጋሪ አልነበረም ይላል። አጋሪ አልነበረም። በአላህ ስብሓነሁ ወተዓላ አምልኮት ጉዳይ የሚያጋራ አልነበረም። ማጋራት ማለት አምልኮትን ከአንድ አላህ ውጭ ለሌላን ማዋል ማለት ነው። ስለዚህ ነቢዩ ኢብራሂም ሙስሊም ነበረ ብሏል ቁርአን። እናንተ ክርስቲያኖች ሆይ ነቢዩ ኢብራሂም እስቲ ክርስቲያን ነበረ የሚል አምጡ። የለም። አይሁዶች ሆይ እስቲ ነቢዩ ኢብራሂም፣ ሁላችንም አባታችን አባታችን እንላለን። ስለዚህ አባታችን የአብርሃም መንገድ እንከተል። አብርሃም ነቢዩ ኢብራሂም ቁርአን ክርስቲያንም አልነበረም፣ የሁዲም አልነበረም፣ ሙስሊም ነበረ፣ አጋሪም አልነበረም ይላል። ሙስሊም ነበረ ይላል። እስቲ ከእናንተ ከመጽሐፋችሁ ነቢዩ ኢብራሂም ምን ነበረ? ነቢዩ ኢብራሂም ጻድቅ ነበረ። እሺ ምን ነበረ? ጻድቅ ከነበረ ሙስሊም ነበር። ምክንያቱም በእናንተ ውስጥ ሙስሊም አልነበረም የሚል የለም፣ ክርስቲያን ነበረ የሚልም የለም። ስለዚህ የነቢዩ ኢብራሂም መንገድ እንከተል ነው። ለዛሬ በመጨረሻ አካባቢ ይዤላችሁ የቀረብኩት በጣም አስገራሚ ሁለት የመጽሐፍ ቅዱስ ጥቅሶች ናቸው። በደንብ አስተውሉ። እኔ አሁን በእጄ የያዝኩት መጽሐፍ ቅዱስ በተውሶ በዚሁ መካከለኛው ምስራቅ ኤስያ ውስጥ በተውሶ ያገኘኋት መጽሐፍ ነች። በ1962 የታተመች ነች። ከሰው ላይ ነው ያገኘኋት። እኔ መጽሐፎቼን ከሀገር ጥዬ ነው የወጣሁት እና ስለዚህ በሌላ ጊዜ ነው ያንን መጽሐፌን ማሳያችሁ። 1980 በሚባለው መጽሐፍ ላይ የተብራራ አማርኛ ነው። የተብራራ አማርኛ እኔ ትግራይ ውስጥ ማለት ነው ማርያም ቤተክርስቲያን የሚባል አለ መሀል ከተማ ሄጄ ነው የገዛሁት ከክርስቲያን ልጆች ጋር። በእንጨት የተሸፈነ 1980 ይገኛል። የትም መርካቶ አካባቢም ራጉኤልም ይገኛል። ስለዚህ በዚህ መጽሐፍ ውስጥ ማለት ነው ማርቆስ ወንጌል የመጨረሻው ምዕራፍ ብቻ ክፈቱት ማግኘት ከቻላችሁ። ማርቆስ ወንጌል እኔ ከዚሁ መጽሐፍ ውስጥ ኮፒ አድርጌዋለሁ። ማርቆስ ወንጌል ምዕራፍ 16 ከአንቀጽ 9 እስከ 20 ድረስ፣ ከአንቀጽ 9 እስከ 20 ያሉትን ስንት 11 አንቀጾች ማለት ነው። ማርቆስ 16 በዚሁ በ1980 ዓመተ ምህረት መጽሐፍ ቅዱስ እትሙ ላይ ማለት ነው የተብራራ ነው። ቃላቶቹ ቀለል ተደርገው የታተመ ነው። በሱ ከግርጌ ማስታወሻ ይወርድና የጥንት መጽሐፍቶች ይላል፣ የጥንት ትርጉሞች የማርቆስ ወንጌል ምዕራፍ 16 አንቀጽ 9 ላይ ነበር የሚያበቃው። አሁን ነው በአሁኖቹ ከኋላ በታተሙት ነው ከምዕራፍ 16 ከአንቀጽ 9 እስከ 20 የተጨመሩት በአሁኖቹ ላይ ነው። ጥንቶቹ አልነበራቸውም ይላል። አላሁ አክበር። በጣም ይገርማል። መጽሐፉ ራሱ ነው ጉዱ የሚያወጣው። በጥንቶቹ ትርጓሜዎቹ ላይ በጥንታዊ ቅጂዎቹ ላይ የለም የሚለው ራሱ መጽሐፍ ቅዱሱ ነው። የግርጌ ማስታወሻ መስመር አስምሮበት ኮከብ ምልክት አድርጎበት ወደ ታች ይወርድና ከምዕራፍ 16 አንቀጽ 9 ላይ ነበር የሚያበቃው። የአሁኑስ ይሄኛውስ ራሱም እኮ ዘርዝሮታል። 1980ው ዘርዝሮታል እኮ። ቀጥሎ ያሉት የሉም፣ በጥንቶቹ ላይ የሉም እያለ ነው የሚዘረዝረው። እስከ ስንት? ምዕራፍ 16 ከ9 እስከ 20 ድረስ ያሉት ማለት ነው። ስለዚህ እስከ 20 ድረስ ባሉት ምዕራፍ 16 አንቀጽ 20 ነው የሚያበቃው። እንግዲህ የአሁኑ የተጨመረበት ለዚህም ነው አላህ ሱብሓነሁ ወተዓላ ፈወይሉ ሊለዚነ የክቱቡነ ልኪታብ እያለ ሱረቱል በቀራ ላይ መጽሐፉን በእጆቻቸው ለሚጽፉት ወዮላቸው የሚለው ለዚህ ነው። መጨመሩ መጽሐፍ ቅዱሱን የተናገረው ሌላ ሙስሊም ዓሊም አይደለም፣ ቁርአን አይደለም፣ መጽሐፉ ራሱ አውጥቶታል ማለት ነው። ስለዚህ ምዕራፍ 16 አንቀጽ 16 ላይ እንምጣ። ምን ይላል? ያመነ የተጠመቀ ይድናል፣ የማያምን ግን ይፈረድበታል ይላል። አያችሁ፣ በክርስትና እምነት በጣም እንደ አየተል ኩርሲ የሚቆጠር ነው። ይሄ እንደ አየተል ኩርሲ የሚቆጥሩት ነው። ያመነ የተጠመቀ ይድናል መፈክራቸው ነው። አንድ ጊዜ በሀገር ቤት እያለን ከጴንጤዎቹ ጋር ተሰባስበን ስንከራከር አንዲት ጴንጤ ተነስታ በእኛ ያመነ የተጠመቀ ይድናል ይላል፣ የማያምን ይፈረድበታል ይላል። በእናንተ ምን የሆነ ነው ሚድነው? እስቲ አስረዱኝ አለች። በወቅቱ ተወያዮቹ፣ እኔ እንግዳ ነበርኩኝ። ተወያዮቹ በደንብ እንትን አላሏትም ነበረ። የዚህ ግን መልሱ ምንድን ነው? እሷ ያለችው ያመነ የተጠመቀ ይድናል፣ የማያምን ይፈረድበታል። አስቡት፣ እዚህ ጋር ነጥቡን አትርሱ። የተጨመረ ነው፣ ጥንቶቹ የሌላቸው ነው ያነሳችው፣ በተጨመረው ላይ ነው። ወደዛ እንመጣበታለን። ግን በእኛ ላይ ምንድን ነው የሚለው? አላህ ስብሐነሁ ወተዓላ ኢማሙ ሻፊዒ ለምድር በቂ ነበረ ሌላ አንቀጽ ባይወርድ ሌላ ሱራ ባይወርድ ያሉት ወልዐስር ላይ አላህ ምን ይላል? والعصر إن الإنسان لفي خسر፣ የሰው ልጅ በዐስር እምላለው በጊዜያት እምላለው የሰው ልጅ ጥፋት ውስጥ ነው። إلا الذين آمنوا ያመኑ ሲቀሩ፣ وعملوا الصالحات መልካምን የሰሩ፣ وتواصوا بالصبر وتواصوا بالحق وتواصوا بالصبر وتواصوا بالصبر وتواصوا بالحق ቀያየርኩት። ያመኑ፣ በአላህ ያመኑ፣ ማመን ሲባል أركان الإيمان ሙሉ ያመኑ፣ የተጠመቁ ሳይሆን ያመነ የተጠመቀ ነው እሷ ያለችው። ያመኑ መልካም የሰሩ وعملوا الصالحات። መልካም መስራት ማለት ሰላት ከመስገድ፣ ሀጅ ከማድረግ፣ በመንገድ ላይ እውርን ያደናቅፋል ብሎ እሾህን ማንሳት፣ ሰደቃ፣ ከባለቤት ጋር አብሮ ማደር፣ ለባለቤት ማጉረስ፣ መልካም መዋል ማለት ለቤት፣ ለጎረቤት፣ ለሚስት፣ ለወላጅ ሱብሓነሁ ወተዓላ ለአላህ ኸይር ያዘዘው መልካም ስራ ይባላል። وتواصوا بالصبر وتواصوا بالحق በትዕግስትና በእውነት ነገር አደራ የተባባሉት እነዚህ አራት መስፈርት ያላቸው የጸደቁ ናቸው ይላል። እስቲ ከነሱ ከኛ የየትኛው ነው ያመነ የተጠመቀ ይድናል ነው ያለች። ያመነ በእኛም ያመነ ይላል። የተጠመቀ መጠመቅ ራሱ ነው ሰውዬ ቢጠመቅ እንደውን ነፃ ይወጣል መጠመቁ የሚለው ለውይይት ብንከተለው እንኳን መጠመቅ የኛ ግን መልካም የሰራ ይሄ የበጎ አድራጎት እንኳን ስንት መልካም ሰሪዎች አሉ። ቃሉ የሚጥመው የትኛው የተጠመቀ ነው ወይስ መልካም የሰራ ነው? መልካም የሰራ መልካም ለራስ ይዋላል፣ መልካም ለጎረቤት፣ መልካም ለሀገር፣ መልካም ለአባት ለእናት። አየች፣ በጣም መልካም መስራት ማለት በጣም መጠነ ሰፊ የሆነ ግዙፍ range ያለው ነገር ነው። وتواصوا بالحق በእውነት ነገር ላይ አደራ መባባል፣ وتواصوا بالصبر በሰብር ላይ አደራ የተባባሉት አራቱ መስፈርቶች አስቀምጠላቸው። እነዚህን ያሟሉ ናቸው የሚጸድቁት እንጂ በክርስቶስ ያመነና በውሃ የተዘፈቀ አይደለም። ይድነው የተጨመረ ነው። ከ9 እስከ 20 ድረስ የተጨመሩ ናቸው። ስለዚህ ያመነ የተጠመቀ ይድናል። በደንብ ተከታተሉ። መጽሐፉ ነው ማነብላችሁ። ኮፒ አድርጌ ነው አሁን የመጣሁት እዚሁ ጋር ደጅ።
ያመነ የተጠመቀ ይድናል፣ የማያምን ያላመነ ግን ይፈረድበታል። ያመኑትም እነዚህን ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችም ይይዛሉ። የሚገድል ነገር ቢጠጡ፣ በሌላው መጽሐፍ የሚገድል መርዝ ነው የሚለው፣ ያው ቀይረውታል። የሚገድል ነገርም ቢጠጡ አይጎዳቸውም፣ አይጎዳቸውም። እጃቸውም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። በበሽተኛ ላይ እጃቸው ሲጭኑ ይድናሉ። እንግዲህ መጽሐፉ ነው የሚለው እንደዚህ የተጨመረው መጽሐፍ ይድናሉ። እንግዲህ ይሄ መፎከሪያቸው ነው። በተለይ በተለይ የፕሮቴስታንቶች የጴንጤዎች መፎከሪያ ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትም እነዚህን ምልክቶች ይከተሏቸዋል። አንድ፣ በስሜ አጋንንትን ያወጣሉ። ሁለት፣ በአዲስ ቋንቋ ይናገራሉ። ሶስት፣ እባቦችም ይይዛሉ፣ ምንም አይጎዳቸውም ማለት ነው። አራት፣ የሚገድልም ነገር ቢጠጡ አይጎዳቸውም። አምስት፣ እጃቸውን በበሽተኞች ላይ ሲጭኑ፣ በድውዮች ማለት በሽተኞች ነው፣ ሲጭኑ እነርሱ ይድናሉ። አምስት ተቀምጠዋል እዚህ ጋር ተመልከቱ። እነሱ ናቸው በጨመሩት ላይ ነው። እንዲህ ካደረጉ እንዲህ ይሆንላቸዋል። እሺ፣ ይህንን ይዤ እኔ በአንድ ጊዜ ጨለንቆ ከተማ ላይ የሚኖሩ አባ ቂርቆስ የሚባሉት ጳጳስ ጋር ወደ ብዙ ቀን ከእሳቸው ጋር ተወያይተናል። ጥሩ ተወያይ፣ ጥሩ የሆነ አድማጭም ናቸው። ከእሳቸው ጋር ስንወያይ ይህንን አንቀጽ ወስጄ እኔ ከሌላ መጽሐፍ ቅዱስ ከማቴዎስ ወንጌል ምዕራፍ 7 አንቀጽ 21 ጋር አገናኝቼ አሳየኋቸው። ምንድን ነው የሚለው በዛ ቦታ ላይ ክርስቶስ ምንድን ነው? አሁን እዚህ ላይ እነሱ የጨመሩት ነው ብያችኋለሁ። ኢየሱስ የማያውቀው እነሱ የጨመሩት፣ እነሱ መጨመራቸው ራሱ መጽሐፍ ቅዱሱ ነው የተናገረው። 1980 በሉና መጽሐፍ ቅዱስ ፈልጉ። ማርቆስ ወንጌል ክፈቱ፣ ምዕራፍ 16 ላይ ሂዱ። ከዛ በኋላ የግርጌ ማስታወሻ ኮከቡን ምዕራፍ 17 አንቀጽ 9 ላይ ኮከብ አለ። የግርጌ ማስታወሻው ላይ ውረዱ። ማን እንደጨመረው በጥንቶቹ ላይ የለም። መጽሐፉ ራሱን ራሱን ሲያጋልጥ ይገርማል። በጣም የሚገርም ነገር ነው። ለአባ ይሄንን የተጨመረውን ወስጄ እንደዚህ እንደዚህ በኢየሱስ ያመነ እንደዚህ ያደርጋል፣ እንዲህ ያደርጋል፣ እንዲህ ያደርጋል የሚለውን አንብቤላቸው፣ ክርስቶስ ግን ያለው በማቴዎስ ወንጌል ራሱ ቃል በቃል ክርስቶስ ያለው ምዕራፍ 7 አንቀጽ 21 ላይ እንደዚህ ይላል። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ እንዲሁ በከንቱ፣ እዚህ ጋር እንዲሁ በከንቱ የሚለው የለም፣ በ1980ው ላይ አለ። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራትን አላደረግንምን? ይሉኛል። በዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ ይላል። አስቡት፣ አስተውሉት ወንድሞቼ። እዚህ ጋር የተጨመሩት ናቸው። በኢየሱስ ያመነ እንደዚህ እንደዚህ ያደርጋል የሚለው ክርስቶስ አያውቀውም፣ ኢየሱስ አያውቀውም። እነሱ በኢየሱስ ስም አጋንንት ውጣ፣ መርዝ ቢጠጡም አሁን በየቦታ እስቲ በስንት እንትኖች በሼህ አህመድ ዲዳት ጋር ከዶክተር ዛኪር ጋር የሚወያዩ ስንት ጴንጤዎች ናቸው። እስቲ በክርስቶስ ያመነ መርዝ ቢጠጣ ምንም አይሆንም ይላል። ጠጣ እያሉ ሙስሊሞች ሲመጡት አይጠጡም። ለምን? የተጨመረ ነዋ። ቢያምኑበት እኔ በቁርአን ላይ አንድ ሱራ ላይ በአላህ ስብሐነ ወተዓላ ያመነ መርዝ ቢጠጣ ምንም አይሆንም የሚል ለጋዋለሁ። ለምን አልሞትም? 10 ጊዜ ለምን ደጋግሜ አልሞትም? በቁርአን ከልቤ ካመንኩኝ እጠጣለሁ። ቁርአን አድርግ ያለኝ ነገር አደርጋለሁ። ምክንያቱም በቁርአን ላይ ትልቁ ተስፋዬ ስላለ ምንም ነገር የሰው እጅ እንዳልገባበት ስለማውቅ ሁሉም ሙሉ ለሙሉ አላህ ስብሐነ ወተዓላ ከሰማይ ቀጥታ የተናገረው የእሱ ቃል ብቻ እንደሆነ ስለማውቅ አድርግ ያለኝን ነገር አደርጋለሁ። ምንም ነገር አልሆንም። እነሱ ግን የተጨመረ መሆኑን ስለሚያውቁት አያደርጉትም። በአዲስ ቋንቋ እንናገራለን ያደርጋሉ። ሊሞክሩ ይፈልጋሉ። በበሽተኞች ላይ እጅ እሱንም እንትን ሊሉ ይፈልጋሉ። ግን መርዙን ለምንድን ነው የማይዳፈሩት? አምስት ከተጠቀሱ ነገሮች አንዱ መርዝ ነው። ሙስሊሞቹ ደግሞ ትኩረት የሰጡት ሰፋጣ የለም መርዙ ላይ ነው። ስለዚህ በሰማያት ያለውን የአባቴ ክርስቶስ ያለው እንዲህ ነው። እኔን ጌታ ሆይ ጌታ ሆይ የሚል እኛ ጌታ ነው አንልም።
ከጆቫዎችም ጋር ስንወያይ ይሄ ጥቅስ ማንንን ነው የሚያመልከው ሲለን እኛን አይመለከተንም አለኝ ጆቫው። ለምን እኛ ኢየሱስ ጌታ ነው አንልም አለኝ። በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ እንዲሁ በከንቱ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማይ የሚገባ አይደለም። በዚያ ስለዚህ የአባቴን ፍቃድ ማለት የአላህን ፍቃድ የሚያደርግ እንጂ እንዲሁ በከንቱ ጌታ ሆይ ጌታ ሆይ የሚለኝ ሁላ ወደ መንግስተ ሰማይ የሚገባ አይደለም ይላል ነቢዩ ዒሳ ሲያጋልጣቸው ማለት ነው። በዚያን ቀን በዛኛው መጽሐፍ ቅዱስ ባልኳችሁ ላይ በቅያም በትንሣኤ ቀን ነው የሚለው፣ በትንሣኤ ቀን። እዚህ ጋር ግን በዚያን ቀን ብዙዎች፣ ያው ቅያማ ነው፣ ትንሣኤ ነው። ብዙዎች ጌታ ሆይ ጌታ ሆይ ይሉታል፣ ይመጡና እዛን ቀን። እኛ ሙስሊሞች ኢየሱስ ጌታ ነው ስለማንል እኛን አይመለከተንም። አላሁ አክበር፣ አልሐምዱሊላህ። ጆቫዎቹም እኛንም አይመለከተንም ብሎ ጮኸ። ታዲያ ማንንን ነው የሚመለከተው ስለው በተለይ በተለይ ጴንጤዎቹን ነው አለኝ። ጆቫው ማለት ነው። ያው ስላሴን የሚከተሉ ሶስቶቹም አይቀርላቸውም፣ ካቶሊክም ኦርቶዶክስም በጴንጤዎቹም ማለት። ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ሆይ ከኔ ራቁ ብዬ መሰክርባቸዋለሁ ይላል። ሱብሓነላህ ሱብሓነላህ። ስለዚህ ክርስቶስ ራሱ ይመሰክርባቸዋል። እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ ይላል። ስለዚህ ምን አይነቶቹ ናቸው የሚፈልጋቸው ክርስቶስ? በሰማይ ያለው የአባቴን ፍቃድ፣ የአላህን ፍቃድ የሚያደርግ እንጂ ዝም ብሎ እኔን በባዶ ሜዳ ባልተጻፈ ባልነበረ እነሱ በጨመሩት ነገር ጌታ ሆይ ጌታ ሆይ የሚለኝ ሁላ መንግስተ ሰማይ የሚገባ አይደለም። ማን ነው የሚገባው? የአባቴን ፍቃድ፣ በሰማይ ያለው የአምላክን ፍቃድ የሚያደርግ እንጂ። ኢየሱስ በፈለገው ጊዜ አባቴ ይላል፣ በፈለገው ጊዜ አምላኬ ይላል። ምክንያቱም ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ እሄዳለሁ ብሏል። ሁለቱንም አባቴና አምላኬ የሚለው አንድ ላይ ነው የተናገረው በዛ ቦታ ላይ በዮሐንስ ወንጌል ላይ። ስለዚህ ወንድሞቼ ይህንን አንድ ላይ ማቴዎስ ወንጌል ምዕራፍ 7 አንቀጽ 21 እና ማርቆስ ወንጌል ምዕራፍ 16 አንቀጽ 16 ከ16 ጀምሮ ወደ ታች ያሉትን አንብቡና አነጻጽሯቸው ባላችሁበት ቦታ። እንደ መሳሪያ 1980 ዓመተ ምህረት መጽሐፍ ቅዱስ ፈልጉ። Application ም ካለ በ application ም ፈልጉ። ራሱም መጽሐፉን ካለ ገዝታችሁ አንብቡ ትላለው። ለዛሬ እንግዲህ ትንሽ ቀንጭቤን ያመጣሁላችሁ ካለኝ ሰዓት አንጻር ይበቃናል። ለሌላ ጊዜ በሌላ ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።